አኩኩሉ ፋሚሊ የመረጃ፣ የምክርና የአውታረ መረብ መድረክ ነው። ለእናንተ ጠቃሚ የሆኑ መረጃዎችን በጤና፣ በትምህርት፣ በንግድና በተለያዩ የማህበራዊ ጉዳዮች ይዞላችሁ ይቀርባል።
አዎ፣ ክስ ከፍተናል። ክስ በመክፈት ብቻ ነው ይሄንን ጉዳይ ልናሸንፍ የምንችለው። ምክንያቱም በ asylum ጉዳይ USCIS ቶሎ ቶሎ deny የሚያደርገው፣ የሚከለክለውን ነገር ወደ ሌሎች ቪዛዎችም አሸጋግሮታል። ለምሳሌ P visa። P visa ለአትሌቶች፣ ለአርቲስቶች ወይም ደግሞ መዝናኛ ስራ ውስጥ ሰውን በማዝናናት ስራ ላይ የተሰማሩ የሚያገኙት ቪዛ ነው። P1 ቪዛ ይባላል። O1A ቪዛ ደግሞ፣ የ O1 ቪዛ ደግሞ ቢዝነስ ውስጥ፣ ትምህርት ውስጥ፣ አትሌቲክስ ውስጥ እንዲሁም ደግሞ ሌሎች የፈጠራ ስራዎች ውስጥ የሚሳተፉ የሚያገኙት ነው። Employment based visa 1A እንደዚሁ የተለየ ስጦታ፣ የተለየ ችሎታ ያላቸው በስራ ተቀጥረው የሚመጡ ናቸው። ሁሉም እዚህ ሀገር መጥተው ለአሜሪካ company የሚሰሩ ናቸው። ግን ሊሰሩ አይችሉም። ምክንያቱም USCIS ቪዛ deny እያደረገ ነው። ከበፊቱ በበለጠ መልኩ ቪዛ deny ያደርጋል፣ ይከለክላል። ይሄ መሆን አይችልም ብሎ ነው ክስ የከፈተው። ይህ ድርጅት ሼሮልድ ሲዋርድ ይባላል። ይህ ድርጅት የስፖርት ቪዛን በዓለም አቀፍ ደረጃ የሚሰራ ነው። ግን አሁን ሲያየው ይሄ ነገር እየጨመረ ነው። ስለዚህ ክስ መመስረት ያዋጣናል ነው የሚለው። ክስ ደግሞ እንዳይመሰርቱ ብዙዎች ይፈራሉ። ወደዚህ ሀገር መጥተው USCIS ይበቀለኛል ወይም ደግሞ በዚህ ክስ በከፈትኩት ምክንያት ይከለክለኛል ቪዛ በማለት ይፈራሉ። ግን ይሄ ተቃራኒ ነው። የሚወጣው ውጤት ተቃራኒ ነው። እናንተ ከምትፈሩት የተቃረነ ነው ነው የሚለው ይሄ ድርጅት። ይሄ ድርጅት የሚለው ክስ ስትመሰርቱ በጣም ጥሩ ዘዴ፣ አንድ ላይ ጉዳይ ያላችሁ አንድ ላይ ሰብሰብ ብላችሁ ክሱን መስርቱ። ክሱን ስትመሰርቱ ይሄ ያጠናክረዋል። በሁለተኛ ደረጃ ክሱ ስትመሰርቱ እና ወደ ፍርድ ቤት ሲሄድ USCIS አይወደውም። የማይወድበት ምክንያት ያ ፍርድ ቤት ከፈረደ በኋላ ጠቅላላ በድርጅት ውስጥ ያለውን በ USCIS ያለውን ፖሊሲ በሙሉ መቀየር አለባቸው። ያ ደግሞ ለነሱ ትልቅ ስራ ነው፣ ትልቅ የገንዘብ ወጪ ነው። ስለዚህ አንድ ላይ ሆናችሁ ክሰሱ፣ መክሰስን አትፍሩ ነው የሚለው። ውጤቱ የተሻለ ስለሚሆን አንድ ነገር ግልጽ ነው። መክሰሳችሁ የሚመጣውን ውጤት አይቀይረውም፣ ግን ጉዳያችሁን ያፋጥነዋል። ጉዳያችሁ 5 ዓመት፣ 10 ዓመት ከዛ በላይ የሚቀመጥ እናንተ ስትከሱ ቶሎ USCIS ክሱን ለማቋረጥ ሲል፣ ወጪውን ለመቀነስ ሲል ቶሎ ብሎ ይሄንን ጉዳይ አፋጥኖ ያየዋል። ውሳኔያችሁ ቶሎ ይመጣል። የውሳኔው አይነት ግን በዚህ ክስ ሊቀየር አይችልም ነው የሚለው። ስለዚህ በዚህ መሰረት እኛ ክሳችንን ከፍተናል። በዓለም አቀፍ ደረጃ ስፖርት የሚችሉ አትሌቶችን፣ ሯጮችን ለማምጣት ወደ አሜሪካ መጥተው በአሜሪካ ባሉ ድርጅቶች ውስጥ ለመስራት ጥረት እያደረጉ ነው። ግን USCIS ሲያስቸግረን እኛ ክስ ከፈትን። ክሱ ደግሞ ከዚህ ቀደም ባየነው እኛ ብዙን አሸንፈናል፣ አሁንም ደግሞ እናሸንፋለን ነው የሚሉት። ይሄንን እንግዲህ article ኡን አስቀምጥላችኋለሁ፣ በ YouTube comment ውስጥ ገብታችሁ እዩት። ጉዳያችሁ ለረዥም ጊዜ በፍርድ ቤት ሳይታይ ግን በ USCIS ማህደር ቁጭ ብሎ ረዥም ዘመን ያስቆጠረ ሰዎች፣ እነዚህ ልምድ ያላቸው ክስን በመክፈት ልምድ ያላቸው ጠበቆችን ስናይ ክስ መክፈት በአብዛኛው ጊዜ ጉዳያችሁ በፍጥነት እንዲታይላችሁ ያደርጋል። ይህንን ደግሞ ማስረጃ አድርጋችሁ የእናንተንም ጉዳይ በዚሁ ማየት ትችላላችሁ ማለት ነው። መልካም ጊዜ።
Website ኣችንን akulkulufamily.com ን ይጎብኙ። በ social media ም ይከተሉን። አኩኩሉ ፋሚሊ።